ትናንትና አለቃዬ፣ መሪዬ፣ ወዳጄ፣ ልቤ ሲባባሉ የነበሩ፣ በወዳጅነታቸው መካከል ነፋስ የማይዘልቃቸው፣ ለካ በፖለቲካውም ውስጥ እንዲህ ያለ ወዳጅነት አለ ወይ ያስባሉ፣ ሞት እንጂ ይለየን ይነጥለን ነገር ምንም የለም እንዳላሉ፣ ዛሬ ከመቀያየም በዘለለ ጭራሹኑ አንዱ አባራሪ ሌላው ተባራሪ ሆነው ጉድ ያሰኘ ፍቅራቸውን ለጠላት አጋልጦ ሳይሞቅ ፈላ ይሉት ተረት አስተርቶባቸዋል። ኦቦ ለማ መገርሳና ጠቅላይ ሚኒስትር ዶክተር አብይ አህመድ። ሰላም ጤና ይስጥልኝ ክብራትና ክብራን የመንጎል ቲዩብ ተከታታዮች፣ እንዴት አላችሁ? በዛሬ መሰናዷችን በኦቦ ለማና በጠቅላይ ሚኒስትር ዶክተር አብይ መሃል ዋነኛ ሴራ ጠንሳሹ አቶ ጀዋር መሐመድ ስለመሆኑ ጋዜጠኛ አበበ ገላው አብይ ለማና የጃዋር ካልኩሌተር ሲል የጻፈውን ያልተሰማ ሚስጥር ወደ እናንተ ይዘንላችሁ እንቀርባለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። መንጎል ቲዩብን like፣ share፣ subscribe፣ comment በማድረግ ቤተሰብ ያድርጉ። በመጨረሻም የደውል ምልክቷን ይጫኑ። እሷን ሲጫኑ ዕለት ዕለት የምናዘጋጃቸው ፖለቲካዊ፣ ሃይማኖታዊ፣ ኢኮኖሚያዊ፣ ታሪካዊ፣ ኪናዊና መሰላውናዊ ክስተቶች እንዲደርሶ ይሆናል። አብራችሁን ቆዩ። ጋዜጠኛ አበበ ገላው ርዕሰ ጉዳዩን የጀመረው አብይ ለማና የጃዋር ካልኩሌተር ሲል ነበረ። እንዲህ ይላል ሲቀጥል፣ ጠቅላይ ሚኒስትር ዶክተር አብይ አህመድና ኦቦ ለማ መገርሳ በጣም የቅርብ ወዳጆች ነበሩ። ከወዳጅነታቸውም ባለፈ አንዱ ለሌላው መከታ የነበረ ወንድማማቾች እንደነበሩ ይነገራል። በስፋት እንደሚታወቀው ህወሓትን አሽመድምዶ በጣለው ፈታኝና አደገኛ ውስጣዊ የኢህአዴግ ትግል ውስጥ የሁለቱ ሚና እጅግ ጉልህ ነበር። የዛሬ 2 ዓመት እድል ገጥሞኝ በዚህ በዋሽንግተን ዲሲ ወተርጌት ሆቴል ከሁለቱም ጋር ቁጭ ብዬ በተነጋገርኩበት አጋጣሚም የተረዳሁት ጉዳይ ይህንኑ ነበር። ህወሓትን የታገሉት ነፍሳቸውን አስይዘው አንድ አይናቸውን ገልጠውና ጫማቸውን ሳያወልቁ እየተኙ እንደነበር አጫውተውኛል። በእውነትም በመልክም ባይመሳሰሉም በጣም የሚከባበሩ መንትዮች ነበር የሚመስሉኝ። ታዲያ በመካከላቸው ምን ሰይጣን ገብቶ ነው በዚህ ወሳኝ ሰዓት ሊለያዩና በተቃራኒ መንገድ ሊጓዙ የወሰኑት? ይህ ትልቁ ጥያቄ ነበር። ለነገሩ ፖለቲካ ባህሪ ውስብስብ ነው። የፖለቲካ ስትራቴጂና የአመለካከት ልዩነት ሊኖር መቻሉ እንደተጠበቀ ሆኖ አብይና ለማን ለመለያየትና ለማቃቃር ጃዋር ብዙ ስሌት በመቀመር ያልፈነቀለው ድንጋይ አልነበረም ማለት ይቻላል። ከዛሬ 10 ዓመት በፊት ጃዋር የቀድሞ ኦህዴድን ተጠቅሞ የስልጣን ኮርቻ ላይ ለመፈናጠጥ ይመኝ ነበር። ይህ ትልቁ ሀሳብና እቅዱ ነበር። በኦህዴድ ካርድ ምርጫ የመወዳደር እቅዱን ሲያጋራኝ ጃዋር ገና የስታንፎርድ ዩኒቨርሲቲ ተማሪ ነበር። በወቅቱም ሀሳቡን አጣጥዬበት ነበር። ምርጫ የይስሙላ ሩጫ በሆነበት ሀገር፣ ለዚያውም ህወሓቶች እንደፈለጉ ሁሉን በሚጋልቡበት ሜዳ ውስጥ፣ ለዛውም ተለጣፊ በሆነ የዘር ድርጅት ላይ መንጠልጠል ፈጽሞ አያዋጣም ባይ ነበርኩ። ይሁንና የጃዋር የፖለቲካ ጉዞ ከኦህዴድ ጋር በቅርብ የተቆራኘ ከመሆኑ አንጻር እቅዱ ብዙም አስገራሚ አልሆነብኝም ነበር። ነገሩ እንዲህ ነው እንግዲህ ይላል ሲቀጥል ጋዜጠኛ አበበ ገላው። ነገሩ እንዲህ ነው። የአርሲ ትንሽ ገጠራማ ከተማ በሆነችው ገለልቾ ተወልዶ ያደገው ጃዋር የፖለቲካ አቦጊዳ የቆጠረው የኦህዴድ ወጣቶች ክንፍ አባል ሆኖ ነበር። ሲንጋፖር የተላከው በዚያው መንገድ ነበረ። ብዙ ወጣቶችን በዙሪያው ያሰባስብ የነበረውን ግን ደግሞ corrupt የሚለውን አባዱላን እንደ ጡት አባት ነበር የሚያየው። በወቅቱ ከአባዱላ ሌሎች ከፍተኛ የኦህዴድ አመራር አባላት ጋር ፍራሽ ጎዝጉዞ በተደጋጋሚ መቃሙን በኩራት ይነግረኝ ነበር። ብዙ ጊዜ ጃዋር ትግሉ ከዘር ቡድንተኝነት ወጥቶ አገር አቀፍ እንዲሆን ለተደረገው ጥረትና ምክክር ሁሉ ትልቅ ደንቃራ ነበር። ለዚህ ደግሞ ዋነኛው ምክንያት የህዝብ ስሜት ለመኮርኮር እንዲሁም የራሱን አጀንዳ ለማስፈጸምና ትርፍ ለማጋበስ እንደ ዘር ፖለቲካ ምቹ ሆኖ ያገኘው ነገር አልነበረም። አብይ የኢህአዴግ ሊቀመንበር ሆኖ ሊመረጥ እንደሚችል ሲረዳ ግን ያለ ወትሮው አክቲቪስቱን ሁሉ እየደወለና text እየላከ በጋራ እንታገል ማለት ጀመረ። እኔም ጋር ደውሎ አብይ ስልጣን ከያዘ ኢትዮጵያ ያልቅላታል፣ መሪ መሆን ያለበት ለማ መገርሳ ነው ይለኝ ነበር። ስለዚህም አብይ እንዳይመረጥና ጠቅላይ ሚኒስትር እንዳይሆን የተቀናጀ ዘመቻ እንድከፍትና ፕሮፓጋንዳ እንድሰራ ወተወተኝ። ነገሩ አልተዋጠልኝም።
በእኔ እይታ ህወሓቶች ላይ ከውስጥ ያመፀውና ጦር ሰብቆ የተነሳው የለውጥ ኃይል በራሱ መንገድ የሚስማማውን ጠንካራ መሪ መምረጡ የህወሓቶችን ውድቀት ያፋጥናል። ለሙስሊም አክቲቪስቶች ደግሞ አብይ ጸረ ሙስሊም ነው፣ ተቃወሙት ማለቱንም ከአንድ ሙስሊም ወዳጄ ወዲያውኑ ሰማው። ሁሉም ከተሞክሮ በመነሳት የጀዋርን ድብቅ ንጉስ መራጭ ወይ ደግሞ king maker የመሆን አጀንዳ አልተቀበለውም ነበር። ጃዋር ሰሚ ሲያጣ ኦህዴድን ለመከፋፈል ዘመቻ ከፈተ። አብይን እንደማያስቆመውና ለማን መሪ አድርጎ እንደሚያስመርጥ እርግጠኛ ነበር። ይሁንና ጥረቱና የጦፈ ዘመቻው ሁሉ መክሸፉን ሲረዳ ተበሳጨ፣ ቂም ቋጠረ። ጃዋር ከከሸፈው ጸረ አብይ ዘመቻ ጀምሮ አብይ ላይ ጥርስ ነክሶ ከስልጣን ለማስወገድ የኦህዴድ ኔትወርኩን በመጠቀም ብዙ እንቅስቃሴ ማድረጉን ጀመረ። ውስጥ አዋቂዎችም ይህንን ስለማድረጉ አብዝተው ይናገሩበታል። አንዷ ከጀዋር በቅርብ ርቀት የምትንቀሳቀሰው ጠይባ ሐሰን ነበረች። አብይም የጀዋርን ፍላጎትና እንቅስቃሴ ጠንቅቆ ከማወቅ በላይ በተለይ ደግሞ የኦሮሞን ወጣቶች በመንግስትና በሌሎች ህዝቦች ላይ ለማነሳሳት የሚያደርገውን አደገኛ እንቅስቃሴ እንደማያዋጣው በተደጋጋሚ መክሮ አስመክሮታል። ጃዋር ከኔ የተሻለ strategist የለም ብሎ ስለሚያስብ ያሰበው ሁሉ የሚሳካለት ይመስለው ነበር። የዘነጋው ሀቅ ግና አብይ የህይወት ጉዞውና ተሞክሮ ፖለቲካ ብቻ አለመሆኑን ነበር። እንደውም ለአብይ ስኬት ትልቅ እገዛ ያደረገለት ከልጅነቱ ጀምሮ በውትድርና ዘመኑ ከተራ ወታደርነት እስከ ኮርኔልነት ከዚያም አልፎ በመረጃ ዘርፍ ያካበተውን የዳበረ ተሞክሮና እውቀት መሆኑ ብዙም አያጠያይቅም። ውትድርና ስትራቴጂ የአንድ ሳንቲም ሁለት ገጽታዎች ናቸው። ወታደር ሆነህ በስልት የማታስብ፣ የማትከላከልና የማታጠቃ ከሆነ ትበላለህ። ለዚህም ነው ወታደር በሰላም ጊዜ ሳይቀር ለጦርነት ሌት ተቀን የሚዘጋጀው። የጀዋር ካልኩሌተር የተሳሳተ ውጤት ያሳየው የነበረውም ራሱን አካብዶ አብይን አቃሎ ማየቱና በቀላሉ እንደሚያስወግደው የተሳሳተ ድምዳሜ ላይ ስለደረሰ ነበረ። አቶ ለማ መገርሳ በዚህ የጀዋር ስሌት ላይ የነበራቸው ሚና ግልጽ ባይሆንም ከጠቅላዩ ጋር ግን ሆድና ጀርባ እንዲሆኑ ጃዋር ያደርግ የነበረውን ጥረት ሳያውቁ ይቀራሉ ብሎ ማመን ፈጽሞ አይቻልም። እንደሚናፈሰው ከሆነ አቶ ለማ ሳያስቡት የጀዋር ወጥመድ ውስጥ ወድቀው ከሚገባው በላይ ከማይመጠናቸው ግለሰብ ጋር ተቀራርበው ነበር። እኔ እንኳን በበኩሌ ያገኘሁትን አጋጣሚ በመጠቀም ለሁለቱም ጃዋርን መጠንቀቅ እንዳለባቸው መስመር ሊያስይዙት እንደሚገባ በአጽንኦት የሚዘነጉት አይመስለኝም። በእርግጥ እኔን በወቅቱ ያሳስበኝ በማዕከላቸው ሊገባ መቻሉ ሳይሆን በሚዲያ በመታገዝ የሚያስፋፋው የጦዘ የዘርና የጥላቻ ፖለቲካ ሕዝብ ያፋጃል፣ ሀገር ያፈርሳል የሚል እምነት ስለነበረኝ ነው። ይህንኑ እምነቴንም ለጀዋር በተደጋጋሚ አንስቼለት እስኪያኮርፈኝ ድረስ በእሳት መጫወቱን እንዲያቆም ሞግቸው ነበር። ግና ጃዋር መስሚያው ጥጥ ነው። የጃዋር አንዱ ድክመት ራሱን እንጂ ሌሎችን የማዳመጥ ፍላጎት ፈጽሞ የለውም። ይህ ትልቁ ድክመቱ ነው። ዶክተር አብይ ብሩህ አእምሮ ያለው፣ ቀና፣ አገሩንና ሕዝቡን የሚያከብር ባለ ትልቅ ራዕይ መሪ መሆኑን ብዙም አልጠራጠርም። በሌላ በኩል ግን ጽንፈኞች የእነርሱን ጠባብ አጀንዳ ለማስፈጸም ስላልተመቻቸው ብቻ ውለታ የተዋዋሉ ይመስል ከዳን የሚል የየየ ዘመቻ ከፍተውበታል። በዘር በተከፋፈለ ሀገር መሪ መሆን ከባድ ፈተና መሆኑ ግልጽ ነው። በአንድ አጋጣሚ አብይ እንዳለው ሁሉም ተበደልኩ እያለ ያለቅስብሃል። የጋራ ችግርን በጋራ ፈቶ ይህችን የመከራ ምድር ወደፊት ለማራመድ የሚተጋ ግና በቀላሉ አይገኝም። ህወሓትን ጨምሮ በበርካታ በጥባጮችና መሰሪዎች ባይከበብ ጠቅላዩ ገና ብዙ ብዙ የሚያኮሩ ታሪኮች ሊሰራ የሚችል መሪ ነበር። ግና ምን ያደርጋል፣ ሁሉም በጥባጭ ሆነና ማን ንጹህ ይጠጣ። በተለይ ይህችን የመከራ ምድር ሊያጠፋት አፋፍ ላይ ካደረሳት የዘር ፖለቲካ በቆራጥነት ቢያወጣት ትልቅ ታሪክ ሰርቶ እንደሚያልፍ ምንም ጥርጥር የለኝም። አለበለዚያ ግን በተባበሩት መንግስታት ሰላም አስከባሪ በመሆን በቅርበት ያየው አሳዛኙ የሩዋንዳና የብሩንዲ ታሪክ ኢትዮጵያ ላይ እስካሁን ካየነው እጅግ በከፋና በሚዘገንን ሁኔታ መደገሙ አይቀሬ ነው። በህዝብ ላይ በተቀናጀ መንገድ የሚረጨው የጥላቻ ፕሮፓጋንዳና የጥላቻ ቅስቀሳ ነገ የእልቂት እሳተ ገሞራ ሊያፈነዳ እንደሚችል ለመተንበይ እውነታን ማገናዘብና ከታሪክ መማር በቂ ነው። ለማና አብይም ሳይለያዩ አብረው መዝለቅ ቢችሉ መልካም ነበር። አቶ ለማ መገርሳ።
ኢትዮጵያን ከከባድ ጥፋት አደጋ ከታደጉ የክፉ ቀን ደራሾች አንዱ መሆናቸውን ታሪክ አይዘነጋውም። ሕዝባቸውና ሀገራቸውን የሚወዱ አስተዋይ ሰው ናቸው። እንዳሉትም ነፍሳቸውን አስይዘው ከአውሬዎች ጋር ተፋልመው ሀገርን ከከባድ ጥፋትና እልቂት አትርፈዋል። የትም ቢሄዱ ይህንን ሀቅ ምንጊዜም ልንዘነጋው አይገባም። ጃዋር ካልኩሌተሩን የሰራነው እኛ ነን እያለ በተሳሳተ የትዕቢት ስሌት ራሱን በቀላሉ ከማይወጣበት ቅርቃር ውስጥ በመክተቱ የሚወቀስ ካለ ጃዋርና ጃዋር ብቻ ነው። በራሱ ተደጋጋሚ ስህተት ያረጋገጠው ሀቅ ሰራሁት ያለው የሁለተኛው መንግስት ካልኩሌተር ገና ከጅምሩ ብልሹና ሰባራ ስለነበር ያሳይ የነበረው ውጤትም እጅግ የተሳሳተ የስሌት ውጤት ነበር። በእሳት መጫወት ሁሌም አደጋ አለው። አንድ ሰው የማኪያቬሊን መርሆች ማንበቡና ከልብ መቀበሉ ብቻውን በአደገኛው የፖለቲካ ቁማር ማንንም ሁሌ አሸናፊ አድርጎ አያውቅም። ማኪያቬሊ መስፍኑ The Prince በተባለው መጽሐፉ እንዲህም ብሎ ጽፎ ነበር። አንበሳ ራሱን ከወጥመድ መጠበቅ አይችልም፣ ቀበሮ ደግሞ ራሱን ከተኩላዎች መከላከል ይሳነዋል። ስለዚህም አንድ ሰው እንደ ቀበሮ ወጥመድ መለየት የሚችል፣ እንደ አንበሳ በተኩላዎች የሚያስፈራ መሆን ይገባዋል ነበር ጣሊያናዊው ኒኮሊ ማኪያቬሊ ያለው። ለማንኛውም በዚህ አጋጣሚ ለጠቅላዩ መልካም ልደት መመኘት እወዳለሁ ብሎ ጽሑፉን አሳርጎ ነበር ጋዜጠኛ አበበ ገላው። ክቡራትና ክቡራን የመንጎል ቲዩብ ተከታታዮች፣ አብራችሁን ስለቆያችሁ ከልብ አድርገን እናመሰግናለን። መንጎል ቲዩብን አሁንም like፣ share፣ subscribe በማድረግ ቤተሰብ ይሁኑ።